ሰላም ጤና ይስጥልኝ። ውድና የተከበራችሁት ውድ የሀገሬ ልጆች
مليون ريال أو السجن 15 سنة. انتبه مخالف أثيوبي بموقعه الشخصي أو
ተመልከቱ፣ እነሱ በአካፋ ይበላሉ ማለት ነው። እነዚህ ሆዳሞች ከርሳሞች ማለት ነው።
Namni bilaashuma wallaba Saudii.
ስለዚህ ባካችሁ ሴት የሆናችሁት መንገድ ላይ ሴትን እየጣሉ ነው ያሉትና ራሳችሁን እንዲጠብቁ ነው ዛሬ ይዤላችሁ የመጣሁት።
Maallaqa waan namni qabu namarraa fuudhanii, jawwaalas namarraa fuudhanii, ankoo akka carraa ta'e nan fattashne.
እንዳለ ቀጥታ ሽንቱን ነው የያዘው ፖሊሱ ማለት ነው። ሽንቱን ይዞ ሳብ አድርጎ መሬት ላይ ፍጥፍጥ ነው ያደረገው ልጁ ማለት ነው።
የጉር ነው የዘንድሮው ይስቅይቱ ማሳደዱ እንደቀጠሉ ነው። እንግዲህ እነዚህ ሰዎች ምን እንደሆነ ብቻ አላቅም።
ምንም አሸብርቆ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት የጀማል ቻናል ተከታዮች እንዴት ናችሁ? ሰላም ናችሁ? ይቅርታ ድምፄን እንኳን ይዞኛል፣ በጣም ጉንፋን አሞኛል። ይሄ ኮሮና ይሁን ጉንፋን ይሁን አላወቅኩትም። ስለዚህ መያዙ ብዙ ነገሮች እንደቀጠሉ ናቸው። ምንም የቀነሰ ነገር የለም። በጉድ ላይ ጉድ እየተጨመረ ነው። ዛሬ ጉድ እንላለን፣ ነገ ጉድ እንላለን። ጉዳችን በጉድ ላይ እየተከመረ ነው ያለው። ምንም አይነት መፍትሄ የለም እና ከዚህም የባሰ ሴት ልጆቻችን መንገድ ላይ እየተጣሉ ነው ያሉት። እባካችሁ የተባለውን በአረበኛ ሰምታችሁ ይሆናል። እስቲ ቪዲዮውን ማስቀምጥላችሁ ይሆናል። ዛሬ የምትከታተሉት ለእናንተ ጠቃሚ ይሆናል። ራሳችሁን እንድትጠብቁና ከእናንተ በላይ ሆነው ደግሞ ችግር ላይ የሚገኙትን እያስታወሳችሁ የምትረዱበትን መንገድ የሚያሳያችሁ ነው። ስለዚህ እኔንም ደግሞ ጉንፋን ይውጣልህ በቃ። ኧረ ድምፄን እናንተ ወአይ ልከይ። እስቲ ወደ ቪዲዮ።
تحذير انشروه بسرعة. توجيهات عليا: من يتم ضبط مخالف أثيوبي بموقعه الشخصي أو التجاري تطبق بحقه العقوبات فورا التي تنص على غرامة 1,000,000 ريال أو السجن 15 سنة. انتبهوا وانشروا التحذير وانتبهوا لأنفسكم. تحذير تحذير انشروه. توجيهات عليا: من يتم ضبط مخالف أثيوبي بموقعه الشخصي أو التجاري تطبيق بحق العقوبات فورا وتنص على غرامة 1,000,000 ريال أو السجن 15 سنة. انتبهوا.
የምታዩት ነው። ቪዲዮውን እንዳያችሁት ተስፋ አደርጋለሁ። ይሄስ ከዚህ በፊት ነግሬያችኋለሁ። ይሄን ያህል ብር ምናምን ብለው እና ጓደኛዬን ራሱ ከስሬ ያባረርኩትና እንደዚህ አይነት ነገር እየሰሙ ሴቶቹ ወይ በ1,000 ስሩ ወይ ሂዱ እያሉ ብዙዎቻችሁን እያስፈራሩ ነው የሚገኙት። እባካችሁ ራሳችሁን ጠብቁ። በ1,000 ሆነ በነጻም እንግዲህ ቤትም ከወረዳችሁ አላህ ከእናንተ ጋር ይሁን። ለወንዶች ወንዶች ሻንጣ አዘጋጅተናል ሁላችንም እንደሚታወቀው፣ ግን ሻንጣ አያስይዙም። ሲይዙ ጓደኛዬ ተይዞ ሻንጣዬን ላንሳ ሲላቸው ግንባሩን ነው ማለት ነው በእንትን የመቱትና አያስይዙም። ሻንጣ ውስጥ ብዙ ነገር ይጠረጥራሉ። ጩቤ መሳሪያ ስለሚጠረጥሩ ሻንጣ አያስይዙም። ተጠንቀቁ። በቃ ደራርባችሁ ልብሳችሁን ብቻ ልበሱ። እንግዲህ ፈጣሪ ከዚህ ነገር እስከሚያወጣን ድረስ ማለት ነው። እና ድምፄ እንደሚሰማ ተስፋ አደርጋለሁ። አይ ዋይ ልከይ። ታላጡ ታልተቸገሩ መኖር ማን ይጠላል ባገሩ የሚለው እንግዲህ ድምፄ እንኳን ጉንፋን ቢሆን ችግር የለውም። ብቻ ድምፄ ሁላ ፍን አድርጎኛል። ወይኔ እንግዲህ ባሱ እንዲያስቀምጦ እንደዚህ ዜጎቻችንን ያመላልሳሉ፣ ያዟዙራሉ። ሁሉንም ሀበሻ እስር ቤት ውስጥ ጨማምረው ሊጨርሱ ፈልገዋል መሰለኝ። አስተሳሰባቸው እንደዛ ነው መሰለኝ።
በቃ እኔ እያነሳሁ እኮ ነው። ችግር የለም ያዘ።
ውሰጂበት።
አሲዳ እንጂ አሲዳ
Maali?
በቃ
اللحم. يلا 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 بالله الحطبه الحطبه ابو ايمان.
عيالك
منقال منقال.
ተመልከቱ፣ እነዚህ ሆዳሞች ማለት ነው። እነሱ በአካፋ ይበላሉ፣ ወንድሞቻችን እዛ ይሰቃያሉ ማለት ነው። ሰው አንድ ኩብዝ የሚናፍቅበት እነሱ እንደዚህ በትልቅ ሳህን በአካፋ ይበላሉ። ታዲያ እነዚህ ሰው ይባላሉ? ለሰው እዝነት ያዝናሉ? ይሄ ነው ማለት ነው የኛ እንደዚህ አይነት ነገር ነው ያለው። እና ምንም ምላችሁ ነገር የለም። ፈራው። አሁንስ ልስቅ ስል ጥርሴ ግጥም ብሏል። ንዴት ነው፣ ፍርሃት ነው። ላወራ ስል ፍርሃት ነው። ልሄድ ስል ፍርሃት ነው። ልተኛ ስል ፍርሃት ነው። ፍርሃት ፍርሃት፣ ጭንቀት ጭንቀት፣ ዜሮ ጭንቅላት ሆነናል ማለት ነው። ደማችን አልቆ ዜሮ ጭንቅላት። ይኸው በፍርሃት ብዛት እና በሁሉም በማሰብ ብዛት አሁን እንዲያውም ጭንቅላቴን በጥብጦኛል ማለት ነው። ብጥብጥ ያርጋቸውና ማለት ነው። እና ማታ ማታ ጩኸታቸው ሲያነግለኝ ያድራል። ቀን ቀን ደግሞ እኔ ሳስብ እውላለሁ፣ ተያዝኩ አልተያዝኩ እያልኩኝ ወይ።
ራሳችሁን ጠብቁ። ሳውዲ አረቢያን ላለመልቀቅ ተብሎ እየሆነ ያለው ነገር በጣም ከባድ ነው። ራሳችሁን ጠብቁ። ዋናው መኖር ነው። ሌላው ነገር ይደረስበታል። ዛሬ አሁን እዚህ ጋር የተፈጠረው ነገር በጣም ከባድ ነው። ተፍትሽ ነበረ እዚህ ጎረቤት አካባቢ ማለት ነው። እና እዚህኛው ኢማራ የነበሩ ልጆች ሾርጣ እንዳያየን ብለው የህንፃው መጨረሻ ላይ ይወጣሉ ማለት ነው ከላይ፣ እና ከዛ ተደብቀው ሾርጣዎቹም አላዩቸውም። በኋላ ላይ ተፍቲሹ አልቋል መስሏቸው አንደኛው ብቅ ብሎ ወደ መሬት ማለት ነው፣ ምሽትም ስለነበረ በስተጀርባ ሽንቱን ይሸናል ወደ መሬት ማለት ነው እንግዲህ ህንፃ ላይ ሆኖ። ከዛ መጨረሻ ላይ ፖሊሱ ከታች ሆኖ አይቶታል። ፖሊሱ የሰራው ስራ በጣም የሚገርም ነበር፣ የሚገርም ነው። እና ልክ ሽንቱ እየወረደ እንዳለ ቀጥታ ሽንቱን ነው የያዘው ፖሊሱ ማለት ነው። ሽንቱን ይዞ ሳብ አድርጎ መሬት ላይ ፍጥፍጥ ነው ያደረገው ልጁ ማለት ነው። እና እራሳችሁን ጠብቁ። ለምንድን ነው ይሄ የሚሆነው እንዴ? ብንሄድስ ወደ ሀገር አይደለ እንዴ የምንገባው? ምንድን ነው ይሄን ያክል ለምን እንሞታለን?
እና ወንድማችን እንዳለው እንዳስተላለፈላችሁ እንግዲህ ተመልከቱ። ሽንቱን ያለው እቃውን ይዞ ነው መሬት ላይ የፈጠረቀው። ተመልከቱ። እሱ አላየም። ተሸሽጎ ተደብቆ አምሽቶ ሰው የለም ብሎ ሽንት በጣም ስላጣበቀው በሂማራ ላይ ወደ ታይ ሽንቱን እየሸና ቤቱ ስር ሾርጣው ስለነበረ ተደብቆ፣ አሁን እኮ ዙባላ ስትወጡ ሊይዙ በቃ እየጠበቁ ነው። በቃ ተቀምጠው ነው ስራዬ ብለው የሚጠብቁት። እያደቡን ነው ያሉት። ልክ ድመት አይጥን እንደምታደባ እንደዛ ነው። እንደዛ እያደባው ነበር። እነዚህ ልጆች ተደብቀው አምሽተው ሽንት ይዞት ሽሸና ሽንት መሽናያውን ነው ይዞ መሬት ላይ ተመልከቱ። እንግዲህ ወንድ ልጅ ሆኖ የወንድ ልጅ ዕቃ እንደዚህ የሚያደርግ እንግዲህ እነዚህ ፍጡሮች ይባላሉ። እነዚህ ማስጠሊዎች አቦ የራሳቸው ጉዳይ። የምሬ ነው። በጣም በዛ። አሁንስ እንግዲህ እነዚህ ዜጎቻችን ተመልከቱ፣ ባዶ እግራቸውን ናቸው። ብዙ ያወሩትን ልንገራችሁ ስለ ቪዲዮ። ሾርጣዎች አይደሉም የሚይዙት ኮማንዶዎች። ኮማንዶ ማለት ተመልከቱ፣ ድንበር ጠባቂዎችን ነው አሉ የለቀቀብንና አይ እንዳያችሁት አሁን ለታ የሆነ ልጅ ከጉድጓድ ውስጥ ሲያወጡ ጨርቃቸው ራሱ የተለየ ነው። እነዛ ድሮ ሰው የሚይዙት ምንም አይረቡም። እነዚህ በጣም ኃይለኞች ናቸው አሁን የተለቀቁት እና ስልክ ይቀማሉ፣ ገንዘብ ለምን 100 ብር አይሆንም ይፈትሻሉ፣ ይቀበላሉ አሉ። አንድ ነገር አንድ ንብረት ኪስ አያስቀምጡም አሉ። እንደዚህ እያሉ ነው እያወሩ ያሉት። አላህ እንግዲህ ይጠብቃችሁ። ይኸው ተመልከቱ፣ ባዶ እግሩን ነው የሚሄደው። ጫማ የላቸው ምን የላቸው። ተመልከቱ። አንድ ልብስ አያስይዙም። ልብስ ማስያዝ የለም። አሁን ልብስ ሁሉም ሰው ያዘጋጃል እንጂ አያስይዙም። ልብስ ማንጠልጠል የለም። የሆነ መሳሪያ አጠለጠልክ የሆነ ነገር ይመስላቸዋልና አንድ ነገር አይተውም ከለበሳችሁ ልብስ ውጭ ማለት ነው። እና አላህ ባላችሁበት ቦታ ይጠብቃችሁ ወንድሞቻችን። ይኸው እያቃጠለው እግሩን እንደዚህ እያደረገ ነው ያለው። ተመልከቱ ይሄ ስቃይ። አሁን እንግዲህ ባስ ውስጥ ጠቅጥቆ ሊወስዳቸው ነው። እንደዚህ ግቢ ውስጥ ነው አሁን ክብብ የተደረጉት። የምሬ ነው። እነዚህ ደግሞ ሴቶች ናቸው፣ bye bye እያሉ ነው። እኔ የሚያናደኝ በዘረኝነት በሃይማኖት የምትባሉ ልጆች በጣም ታሳዝናላችሁ። አትሰዳደቡ እያለች ነው ልጅቷ የምታስተላልፈው። በጣም የልጅ ለቅሶ ጫጫታ ስላለ ነው። ድምፁን እንትን ተመልከቱ። ህፃን ልጅ ይዘዋል እና የህፃን ድምፅ ደግሞ አስፈላጊ አይደለም። ዩቱብ ላይ እያለቀሰ ምናምን የዩቱብ ህግ ራሱ አይፈቅድም ህፃን ልጅ ማስለቀስ።
እናማ bye bye ወደ ኢትዮጵያ እየገባን ነው እያሉ ነው። አታልቅሱ፣ አይዟችሁ። በሀገራችን ላይ እንግዲህ ብዙ ብርም ተሰብስቧል እያሉ ነው። እርዳታ ሰጥተዋል እያሉ ነው። እንግዲህ ወደ 35 ሚሊየን እርዳታ ይሰጣሉ እየተባለ ነው። እንግዲህ ይሄማ ከሆነ እኛም እንሳተፋለን። እንዴ 35 ሚሊየን ማለት ረረረረ 35 ሚሊየን ዋይ! ስለዚህ ሌላ ቢቀር ዋይ እንዴ እንዴ ትንሽ ትንሽ ብር እንኳን ይደርሰናል። አረ መግባት አለብን። ሆይ አይዟችሁ እንዳፈሩ እንግዲህ ብር በጀት ወጥቶላችኋል። ቪዲዮውን እንዳያችሁት ነው። ይሄን ይመስላል። በጣም የሚገርም ነገር ነው። ሴቶቹም ወንዶቹም ሆኑ ድምፁን ያስኩት በጣም ጫጫታ ያለበት ቦታ ነው ያሉት። እነሱ ያሉትን ግን ተርጉሜላችኋለሁ፣ እነሱ ያስተላለፉትን ነገር። ስለዚህ የዛሬው ቪዲዮ ይሄን ይመስላል። በያላችሁበት አላህ ይጠብቀን። ካለን እንገናኛለን፣ ከተያዝን ደግሞ አገራችን ገብተን ልንገናኝ እንችላለን። እንዳትጨናነቁ፣ እንዳትፈሩ፣ ፈሪ አትሆኑ። ከላስ እንዳትፈሩ ላለው ባፌ ፈርቼ ራሱ አለኩኝ እኮ ከላስ። አሁን ፌስታል ሆንኩ፣ ንፋስ ራሱ ያንቀሳቅሰኛል። ስለዚህ ድምፄን ከጠላችሁት dislike አድርጉ፣ comment ላይ ቦስክ ስጡኝ፣ ችግር የለውም ያበረታታኛል ማለት ነው። ከጉንፋን ያስለቅቀኛል። የጉንፋን መድኃኒት ምንድን ነው? ብቻ ከንፈር መሳም ነው ሴት ነው እንዳትሉ። የጉንፋን መድኃኒት አሁን በዚህ ሰዓት ሴት ምናምን ከንፈር ስለሌለ ሌላ ነገር እዘዙልኝ ተጠቅሜ እንዲለቀኝ። እስቲ ምንድን ነው የጉንፋን መድኃኒት? አብራችሁኝ ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ ብዙ ሰው ጋር እንዲደርስ ይሄ የኛ ፊትኒያ ማለት ነው። ይሄ የኛ ፈተና ለብዙ ሰው እንዲደርስ እና ሰዎቹ እንዲጠነቀቁ ይመቻችሁ።